ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ገባ ተባለም። ከፍተኛ ጭማሪ ነው ከተባለው ክፍያ ዙሪያ መረጃዎችን የምናስደምጣችሁ ይሆናል። አዲስ አበባ በፈረንጆቹ 2035 የአፍሪካ ቁልፍ ከተማ እንደምትሆን ተገለጸም። የአፍሪካ ከተሞች 2035 ትንበያ ሪፖርት የወጣ ሲሆን ዝርዝሩን የምንመለከት ይሆናል። በተጨማሪም በሊባኖስ በሺዎች የሚቆጠሩ ሰዎችን ላቆሰለው ፍንዳታ ሂዝቦላ እስራኤልን ተጠያቂ አደረገች የሚለውን በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ገባም። ከመስከረም ወር ጀምሮ በመጪዎቹ 3 ወራት የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው። ከመስከረም ወር ጀምሮ በመጪው 3 ወራት የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ተጨማሪ ይደረጋል የተባለ ሲሆን፣ ከያዝነው መስከረም ወር ጀምሮ በኤሌክትሪክ አገልግሎት ላይ የሚደረገው የታሪፍ ማሻሻያን በተመለከተ መስሪያ ቤቱ መረጃውን ይፋ አድርጓል። ከዚህ ዓመት ጀምሮ የሚደረግ የታሪፍ ማሻሻያ የኤሌክትሪክ አገልግሎት ክፍያ እስከ 40% ጭማሪ ይደረግበታል የተባለ ሲሆን፣ ከያዝነው መስከረም ወር ጀምሮ ለ3 ወራት በሚደረገው የታሪፍ ማስተካከያ የኤሌክትሪክ አገልግሎት ተጠቃሚዎች የማመንጫ ታሪፍ ላይ ቀድሞ ሲከፍሉት ከነበሩት ሂሳብ በኪሎዋት የ42 ሳንቲም ጭማሪ ተደርጓልም ተብሏል። ከፍተኛ ኃይል ተጠቃሚ ከሆኑ ደግሞ ከማመንጫ ታሪፍ በኪሎዋት የ81 ሳንቲም ጭማሪ ይደረግባቸዋል የተባለ ሲሆን፣ በሌላ በኩል የኃይል ማስተላለፊያ ታሪፍ ላይም ጭማሪ ይደረጋል መባሉን ተከትሎ ለኤሌክትሪክ አገልግሎት ተጠቃሚዎች ከዚህ ቀደም ይከፍሉ ከነበረው ሂሳብ ላይ ተጨማሪ በኪሎዋት ከ26 ብር ከ30 ሳንቲም ጭማሪ መክፈል ይጠበቅባቸዋልም ተብሏል። ከፍተኛ የኃይል ተጠቃሚ ከሆኑ ደግሞ ይከፍሉት ከነበረው በኪሎዋት 95 ብር ከ80 ሳንቲም ጭማሪ እንደሚደረግባቸው ኤሌክትሪክ ኃይል ያገኘነው መረጃ ያሳያል። አዲስ አበባ በፈረንጆቹ 2035 የአፍሪካ ቁልፍ ከተማ ትሆናለች ተባለም። አዲስ አበባ በፈረንጆቹ 2035 የአፍሪካ ቁልፍ ከተማ እንደምትሆን የኢኮኖሚስት ኢንተለጀንስ ያወጣው ሪፖርት አመላክቷል። ተቋሙ የአፍሪካ ከተሞች በ2035 በሚል ርዕስ ባወጣው ሪፖርት አዲስ አበባን ጨምሮ መካከለኛ ደረጃ ላይ ያሉ ከተሞችን በከፍተኛ ፍጥነት ሊያድጉ እንደሚችልም ተንብዮአል። እንደ ካይሮ፣ ሌጎስ፣ ጆሃንስበርግ ያሉ የአፍሪካ ግዙፍ ከተሞች የኢኮኖሚ የበላይነታቸውን እንደሚያስቀጥሉ ሲጠበቅ፣ እንደ አዲስ አበባ ያሉ መካከለኛ ደረጃ ላይ ያሉ ከተሞች ደግሞ ከፍተኛ ፍጥነት ያለው እድገት እንደሚያስመዘግቡ ትንበያው አመላክቷል። አዲስ አበባን ተከትለው ከፍተኛ እድገት እንደሚያስመዘግቡ ከተገመቱት ከተሞች መካከል ብራዚል፣ ዳሬ ሰላም እና ሉዋንዳ የሚገኙበት ሲሆን፣ እድገት የመሰረተ ልማት ዝርጋታን፣ የከተሞች መስፋፋትና በአቅራቢያ ያሉ የትልልቅ ከተሞች መፈጠር የሚያካትተው ሪፖርቱም አመላክቷል። ከአፍሪካ ከፍተኛ የኢኮኖሚ ለውጥ በማስመዝገብ አንዷ ሆና እውቅና ያገኘችው አዲስ አበባ እስከ ፈረንጆቹ 2035 ድረስ በዓመት ባለ ሁለት አሃዝ የሀገር ውስጥ ምርት እድገት GDP እንደምታስመዘግብም በሪፖርቱ ተጠቅሷል። በአንጻሩ እንደ ናይሮቢ፣ አቡጃ ያሉ ከተሞች በተመሳሳይ ጊዜ ውስጥ በ6% እስከ 8% እድገት ምጣኔ እንደሚኖራቸው ሪፖርቱም ጠቅሶ አልፏል። በድሬዳዋ ከተማ ቤንዚን ጭነው ጁስ በማስመሰል በካርቶን አሽገው ሊያሳልፉ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። በድሬዳዋ ከተማ አስተዳደር ቤንዚን ጁስ በማስመሰል በካርቶን አሽገው ሊያሳልፉ የነበሩ ሁለት ተጠርጣሪዎች ከነቤንዚሉ በቁጥጥር ስር መዋል መቻሉን የድሬዳዋ ፖሊስ ጠቅላይ መምሪያ አስታወቀም።
በዚህም ሁለት ባለ 100 ሊትር በርሜል፣ 11 ባለ 20 ሊትር ጄሪካን እና 68 ፍሬ ባለ 2 ሊትር ኮዳ ቤንዚን በጥቁር ገበያ ለሽያጭ ሊውል ሲል በህብረተሰቡ ጥቆማና የፖሊስ አባላት ባደረጉት ትብብር ወረዳ 2 በተለምዶ ፓፓ መዝናኛ አካባቢ መያዙን የድሬዳዋ ፖሊስ ጠቅላይ መምሪያ የጎሮ ፖሊስ ጣቢያ አዛዥ ኢንስፔክተር አበበ ጥላሁን ለብስራት ሬዲዮና ቴሌቪዥን ተናግረዋል። ተጠርጣሪዎቹንና ምርቱን ፖሊስ የፍርድ ቤት ትዕዛዝ በማውጣት በተደረገ ብርበራ የብረታ ብረት መበየጃ ግቢ ውስጥ እና በአካባቢው ከሚገኝ ሌላ የመኖሪያ ቤት ውስጥ እንደተያዘ የገለጸ ሲሆን፣ ስለሆነም በጉዳዩ ላይ ፖሊስ የተጠራጠራቸውን ሁለት ግለሰቦችን በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝም ተናግሯል። በአሁኑ ሰዓት ፖሊስ በማስመሰል ድርጊት በሚሳተፉበት አካላት ላይ የሚወስደውን እርምጃ አጠናክሮ ይቀጥላል የተባለ ሲሆን፣ ህብረተሰቡ ይህንን መሰል ድርጊት ሲመለከት ለፖሊስ ጥቆማ በመስጠት ትብብሩን እንዲገልጽም ጠይቀዋል። የቤንዚን ግብይት ሊከናወን የሚገባው ህጋዊ ስርዓቱን በጠበቀ መንገድ ነው የተባለ ሲሆን፣ በህገወጥ መልኩ ቤንዚን ማከማቸትም ሆነ ለሽያጭ ማቅረብ አስከፊ የሆነ አደጋ እንደሚያስከትል ህብረተሰቡ ተገንዝቦ መሰል ድርጊት ፈጻሚዎችን ለፖሊስ መረጃ በመስጠት ኃላፊነቱን ሊወጣ ይገባልም ብለዋል። በሊባኖስ በሺዎች የሚቆጠሩ ሰዎች ላቆሰለው ፍንዳታ ሂዝቦላ እስራኤልን ተጠያቂ አደረገም። የሂዝቦላ አባላት ለመግባባት የሚጠቀሙባቸው በእጅ የሚያዙ ፔጀሮች ላይ ከፍተኛ ፍንዳታ ደርሷል የተባለ ሲሆን፣ በሊባኖስ ውስጥ የታጠቀው የሂዝቦላ አባላት ለመግባባት የሚጠቀምባቸውን በእጅ የሚያዙ ፔጀሮች ላይ በደረሰ ፍንዳታ አንድን ሕፃን ጨምሮ 9 ሰዎች መሞታቸውን የሀገሪቱ ጤና ሚኒስትር ገልጿል። በሊባኖስ የኢራኑ አምባሳደር ከቆሰሉ ሰዎች መካከል ይገኙበታል የተባለ ሲሆን፣ በቤሩትና በሌሎች በርካታ ክልሎች በተመሳሳይ ፍንዳታ 2800 ሰዎች ቆስለዋልም ተብሏል። ከቆሰሉት ሰዎች መካከል 200 ያህሉ ክፉኛ ተጎድተዋል የተባለ ሲሆን፣ በኢራን የሚደገፈው ሂዝቦላህ በፔጀሮች ፍንዳታ የተለያዩ ሂዝቦላህ ክፍሎች እና ተቋማት ሰራተኞች የሆኑ 8 ተዋጊዎች መሞታቸውን አረጋግጧል። ቡድኑ ለዚህ ወንጀል ጥቃት እስራኤልን በመወንጀል ፍትሐዊ ቅጣት እንደሚጠብቃት የገለጸ ሲሆን፣ የእስራኤል ጦር በጉዳዩ ላይ አስተያየት ከመስጠት ተቆጥቧልም ተብሏል። ፍንዳታዎቹ ከመከሰታቸው ከሰዓታት በፊት የእስራኤል የጸጥታ ካቢኔ እንዳስታወቀው የተፈናቀሉ ነዋሪዎች በሰላም እንዲመለሱ ለማድረግ በሀገሪቱ ሰሜናዊ ክፍል ላይ የሂዝቦላ ጥቃቶችን ማቆም ይፋዊ የጦርነት ግብ ነው ማለታቸው የማይዘነጋ ሲሆን፣ እንደ ኢሮፓያን አቆጣጠር October 7 በእስራኤልና በሐማስ መካከል በጋዛ ጦርነት ከጀመረ ማግስት አንስቶ በእስራኤል ሊባኖስ ድንበር ላይ በየቀኑ የተኩስ ልውውጥ እየተደረገ ይገኛልም ተብሏል። ሂዝቦላህ እንደገለጸው ቡድኑ ለግንኙነት አገልግሎት በስፋት የሚተማመንበት ቁጥራቸው በውል ያልተገለጸ pagers ፈንድተዋል ያለ ሲሆን፣ በዋና ከተማዋ ቤይሩትና በሌሎች በርካታ አካባቢዎች የሞባይል ስልኮችን በመጥለፍና ለመከታተል ስጋት በመኖሩ ሂዝቦላህ በእነዚህ መሳሪያዎች ላይ ይተማመናልም ተብሏል። በጦርነት እየታመሰች ባለችው ሱዳን ረሃብ መከሰቱ ተገለጸም። በጦርነት እየታመሰች ባለችው ሱዳን ረሃብ መከሰቱን የዓለም ጤና ድርጅት ያስታወቀ ሲሆን፣ በሁሉም አካባቢ ሊባል በሚችል ሁኔታ ረሃብ መከሰቱን የዓለም ጤና ድርጅት ዋና ዳይሬክተር ለቢቢሲ ቱዴይ ፕሮግራም ተናግረዋል። ዋና ዳይሬክተሩ ቴድሮስ አድሃኖም ይህንን ያሉት ሱዳንን ጎብኝተው ከተመለሱ በኋላ ነው የተባለ ሲሆን፣ በሱዳን ያለው ሁኔታ አሳሳቢ ደረጃ ላይ ይገኛል፣ በገፍ የሚፈናቀለው ሰው ብዛት አሁን በዓለም ከፍተኛው ሆኗልም ተብሏል። ረሃብም እንደዚያው በከፍተኛ ሁኔታ ጨምሯል ያሉት ዳይሬክተሩ በአገሪቱ የተከሰተውን ጦርነት ተከትሎ 12 ሚሊዮን ሰዎች መፈናቀላቸውንና ለሱዳን የተሰጠው ዓለም አቀፍ ትኩረት በጣም አነስተኛ መሆኑን ገልጸው ለዚህም ምክንያቱ የዘር መድሎ ነውም ብለዋል። በአውሮፓውያኑ ሚያዝያ 2023 በሱዳን ጦርና በፈጥኖ ደራሽ ኃይሉ RSF መካከል የእርስ በርስ ጦርነት ከተቀሰቀሰ ወዲህ በሺዎች የሚቆጠሩ ሰዎች ተገድለዋል ያለው መረጃው ውድመት፣ መፈናቀል፣ እዚህም እዚያም በሽታ፣ አሁን ደግሞ ረሃብ እስኪያስቡት ያሉት ዶክተር ቴድሮስ አድሃኖም በቅርቡ በአገር ውስጥ የተፈናቀሉ ሰዎች የተጠለሉበትን ካምፕና በሱዳን የሚገኝ ሆስፒታል እንደጎበኙ ገልጸዋል።
እዚያም በረሃብ ቆዳቸው አጥንታቸው ላይ የተጣበቀ በርካታ ህጻናትን መመልከታቸውን ተናግረው የሱዳንን ህዝብ ግማሽ የሚያክለው ወደ 25 ሚሊዮን የሚጠጉ ሰዎች ድጋፍ እንደሚፈልጉም ዋና ዳይሬክተሩ ጨምረው ገልጸዋል። ሱዳን የሚገባትን ያህል ትኩረት እያገኘች አይደለም ያሉት ዳይሬክተሩ በቅርቡ በሌላ የአፍሪካ ሀገር በተከሰተ ግጭት ተመሳሳይ ችግር ታይቶ እንደነበርም አስታውሰዋል። እኔ እንደማስበው እዚህ ላይ ያለው ጉዳይ የዘር መድሎ ነው። አሁን የሚሰማኝ ይህ ነው ያሉ ሲሆን አሁን አካሄዱን እያየነው ነው። በተለይ ለአፍሪካ የሚሰጠው ትኩረት በጣም ዝቅተኛ ነውም ብለዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።